አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ሚንበር ቴክ ፕሮግራማችን እነሆ ጀምሯል።
እንግዲህ በየሳምንቱ ቅዳሜ ሰዓቱን ጠብቆ ወደ ተመልካቾች የተለያዩ መረጃዎችን ይዞ ይቀርባል። ባልተለመደ መልኩ የባለፉት ፕሮግራሞቻችን በእንግዳና በውጭ ስናሳልፈው ከርመን ነበር። ዛሬ ደግሞ ሙሉ በሙሉ ወደ ስቱዲዮ ተመልሰን የተለያዩ መረጃዎችን እንዲሁም ወቅቱን የጠበቀ ትንሽ አንገብጋቢ የሆነ issue አለ። ለማስረዳት ትንሽ ከበድ ቢልም በተወሰነ መልኩ ለተመልካች በሚመጥን መልኩ እናቀርበዋለን ኢንሻአላህ።
በተጨማሪም እንግዲህ ዛሬም አንድ እንግዳ አለን። ሰሞኑን social media ላይ በጣም መነጋገሪያ የነበረ ድሮን ሰርቶ እቃ የሚያጓጉዝ ድሮን ሰርቶ ሰሞኑን በከተማችን አየር ላይ ሙከራ ሲያደርግ ነበረ። እንዲሁም የባንዲራ በማውለብለብ በተለይ ኢትዮጵያ ከግብጽ ጋር በነበረባት የኳስ ጨዋታ ላይ ባንዲራውን በማውለብለብ በአየር ላይ እንድትጓዝ ሙከራ አድርጎ ነበርና ይህንን እንግዳችንን ከዚህ በፊት ጋብዘነው ነበር። Almost የፈጠራ ስራ የተወሰኑ ስራዎችን በሰራበት ወቅት ላይ ጋብዘነው ነበር። ዛሬ ደግሞ አሁን አዲስ የሰራውን ቴክኖሎጂ እና ወደፊት ደግሞ ምንድን ነው እያሰበ ያለው የሚለውን ነገር ይዘንላችሁ የምንቀርብ ነው የሚሆነው።
እንግዲህ ተመልካቾቻችን ሚንበር ቴክን ለመከታተል ሚንበር ቲቪ ላይ እንደተጣላችሁ እናስባለን። እንዲሁም ሀሳብ አስተያየት ካላችሁ፣ መረጃዎች የምታቀብሉ ነገር ካለ 9282 ላይ MT ን በማስቀደም ጥያቄዎችን ብትጠይቁ፣ ሀሳቦችን ብታቀርቡ ምላሾቻቸውን በአፋጣኝ ወደ እናንተ ይዘን የምንቀርብ ይሆናል።
Technical የሆኑ የቴክኖሎጂ መረጃዎች እቤት ውስጥ ከምትጠቀሙባቸው material ኦች ጀምሮ እስከ መስሪያ ቤት እስከምትጠቀሙባቸው የቴክኖሎጂ እቃዎች በሚመለከት የምትፈልጉትን መረጃ በ9282 ላይ እንዲሁም ደግሞ በቴሌግራም ቻናላችን ላይ መጠየቅ የምትችሉ ነው የሚሆነው። እኛም ፈጣን ምላሽ እንሰጣለን።
በነገራችን ላይ ማሜ፣ የዛሬውን ፕሮግራም ከምናቀርብበት አንደኛው ርዕስ ላይ በተደጋጋሚ ተመልካቾች የጠየቁት issue ነበር እና ምንድን ነው፣ ሀገራችን ላይ እንዴት ነው፣ ይጠቅማል አይጠቅምም፣ ጉዳት አለው የለውም የሚሉ እባካችሁን አቅርቡ እያሉ ሲያነሱ ነበር። ርዕሱን ያው ስንደርስበት የምናነሳው ይሆናል እና እንደዚሁም እናንተም ጋር ያሉ የተለያዩ ጥያቄዎች በማንኛውም ሰዓት ብትጠይቁ ጊዜውን ጠብቀን እንደዚሁም ደግሞ እንግዳ መጋበዝ ካለብን እንግዶችን እየጋበዘን ወደ እናንተ በቂ የሆነ መረጃ የምናቀርብ ይሆናል። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ ከኛ ጋር ብዙ መረጃዎችን ታገኛላችሁ።
እንግዲህ የዚህ ፕሮግራም ዘወትር ስፖንሰራችን የሆነው ስካይሊንክ ቴክኖሎጂን ከልብ እናመሰግናለን። ስካይሊንክ ቴክኖሎጂ እንደምናውቀው የተለያዩ ICT ላይ ያሉ ቴክኖሎጂዎችን በመስራት ላይ የሚገኝ ተቋም ነው። የተለያዩ software development ኦችን፣ website ኦችን፣ የ security camera installation፣ የ network installation ኦችን የተለያዩ እንዲሁም ደግሞ የመኪና tracking system ን በመስራት ላይ የሚገኝ ድርጅት ነው። ኩርቱ ህንፃ ላይ 509 ላይ የምታገኛቸው ነው የሚሆነው። ማንኛውም የቴክኖሎጂ ጥያቄና ፍላጎት ያላችሁን ማስተናገድ ይችላሉ።
ተመልካቾች፣ ከአፍታ ቆይታ በኋላ ስንመለስ መረጃ ይዘን እንመጣለን። አብራችሁን ቆዩ። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሚንበር ቴክ የተሰኘውን ሳምንታዊ ፕሮግራም ነው። ተመልሰን መጥተናል። የዛሬውን ፕሮግራም ማሜ በመረጃ እንጀምረው እስቲ፣ እጅህ ከምን?
አዎ፣ እንግዲህ በዚህ ሳምንት ውስጥ የተለያዩ መረጃዎችን ለመሰብሰብ ሞክረናል። ከ27 ዓመት በኋላ የኢንተርኔት ኤክስፕሎረር ከአገልግሎት ውጭ መሆኑን እንግዲህ ማይክሮሶፍት አስታውቆናል። በዚህ ሳምንት የመጀመሪያውም ነው፣ ኢንተርኔትን access ለማድረግ፣ browse ለማድረግ የመጀመሪያውም ነው በኢንተርኔት ቴክኖሎጂ ላይ ማለት ነው። ስለዚህ አሁን ሌሎች የተሻሉ የሚባሉ browser ኦች መጥቶ ለምሳሌ እንደ ጉግል ክሮም፣ አፕል ሳፋሪ፣ ሞዚላ ፋየርፎክስ እየተባሉ የተለያዩ የኢንተርኔት search ማድረጊያ browser ኦች በመምጣታቸው ምክንያት ያንን challenge መቋቋም አልቻለም እና ኢንተርኔት ኤክስፕሎረር ከ27 ዓመት አገልግሎት በኋላ ሙሉ ለሙሉ ማቋረጡንና መተግበሪያውን መዝጋቱን ማይክሮሶፍት አሳውቋል።
በኢትዮጵያኛ በሀገራችን አባባል ነፍስ ይማር። ለረጅም ዓመታት ያው ማይክሮሶፍት ከዊንዶውስን ስትጭን አብሮ የሚጫን ነበር። ኢንተርኔት እንደመጣ ሰሞን ከነበሩ የመጀመሪያዎቹ የ browser አይነቶች ናቸው። ተመልካቾቻችን፣ በማንኛውም device ላይ ኢንተርኔት መጠቀም ስትፈልጉ የኢንተርኔት browser የሚባሉ application ኖች አሉ። ከነዛ ውስጥ እንዳልከው ማይክሮሶፍት ኢንተርኔት ኤክስፕሎረር አንዱ ነበር። ሳፋሪ የአፕል እንትኖች ላይ ማክ ላይ የምናገኘው ነው። ሞዚላ ለሁለቱም support የሚያደርግ ነበር። ኔትስኬፕም የሚባል ነበረ ድሮ። Almost መች እንደወጣ ባላውቅም ረጅም ጊዜ ካየሁ ቆይቷል። የተለያዩ browser ኦች ነበሩና ከዛ መሀል የማይክሮሶፍት ምርት የሆነው Internet Explorer ሙሉ በሙሉ ከዚህ በኋላ አናገኘውም ማለት ነው። ከገበያ ወጥቷል።
ግን ያው እሱን ለሚጠቀሙ፣ ለምሳሌ ማይክሮሶፍትን ለሚጠቀሙ customer ኦች ግን ምንን አመቻችቷል? Microsoft Explorer ኡን አሻሽሎ Microsoft Edge በሚል አውጥቷል እና Window 10 እና ከዛ በኋላ ያሉ Window ዎችን ለሚጠቀሙ ሰዎች ያንን by default እያቀረበ ነው የሚገኘው። ስለዚህ Internet Explorer ሙሉ ለሙሉ ከገበያው ተሰናብቷል ማለት ነው። በነገራችን ላይ ቴክኖሎጂ በየጊዜው በመጣ ቁጥር አዳዲስ ቴክኖሎጂዎች ይመጣሉ። በዛው ልክ ደግሞ አዳዲስ ቴክኖሎጂዎች ሲመጡ የድሮቹን እየጣሉ ነው የሚመጡት እና ይህም እንደዚ አይነት እንትን ነው ያጋጠመው። Almost 27 ዓመት አገልግሎናል።
ያው ይሄን ላይ ምን ታያለህ መሰለህ ማሜ፣ በቴክኖሎጂ አዳዲስ ቴክኖሎጂ ሲመጣ የድሮውን መጣል የሚባለው ነገር በ physical በእቃዎችን ብቻ ሳይሆን በሶፍትዌር ደረጃ በማይታዩም በማይጨበጡ ነገር ግን ልንጠቀምባቸው በምንችልባቸው ሶፍትዌሮችም ላይ መገልገያዎችም ላይ ልክ የዚህ አይነት ነገር ይከሰታል። ሌላኛው የመረጃ እኔ ጋ ደግሞ ያለው ቲክቶክን በተመለከተ ነው። የኬንያ ምርጫ ነሐሴ ላይ ይካሄዳል እና እዛ ላይ ለሚካሄደው ምርጫ ቅስቀሳዎች፣ ጥላቻ ንግግሮች፣ የተለያዩ ማህበረሰቡን ሊጎዱ የሚችሉ ንግግሮችና ማነሳሻዎች ቲክቶክ ላይ በስፋት እየተሰራጩ ነው ያሉት። የቲክቶክ company ደግሞ ይህንን control ማድረግ አልቻለም፣ block ሊያደርግም አልቻለም። ይህን ነገር ታይቶ ነበር ቲክቶክ ላይ በዚህ ባሳለፍነው ሳምንት ላይ ማሜ።
አዎ፣ እንግዲህ ይህ ቲክቶክ በአሁኑ ሰዓት በነገራችን ላይ ከ social media ዎች በጣም የመጀመሪያውን ደረጃ ይዞ የሚገኘው ቲክቶክ ነው። ምክንያቱም በቀላሉ አጫጭር መልእክቶችን ማግኘት ስለሚቻል ሰው ወደዛ shift አድርጓል ማለት ይቻላል ማለት ነው። ቲክቶክ ጭራሽ ዝግ የሆነባቸው ሀገሮች አሉ። ቲክቶክ የማይጠቀሙ ሀገሮች አሉ።
የእኛም ቤት ጨምሮ ማለት ነው። በነገራችን ላይ እኔ የቲክቶክ account የለኝም። ቲክቶክ ተጠቅሜ አላውቅም።
አዎ፣ የሚገርም ነገር አብዛኛው ሰው እንደዛ ነው። ቲክቶክን በተለይ ሙስሊሙ ማህበረሰብ ቲክቶክን መጀመሪያ አካባቢ ላይ በብዛት አይጠቀመውም ነበር። ግን አሁን በሂደት more አብዛኛው እዛ ላይ engaged በሆነ ቁጥር ወደዛ የመግባት እንትን ነው ያለውና ለምሳሌ አሁን ቻይናን ብንመለከት ቻይና ፌስቡክ አትጠቀምም፣ ቲክቶክን አትጠቀምም። ራሷ create ያደረገችው ቲክቶክ እንግዲህ ቻይና ነው የሚባለው አይደል? አይጠቀሙም። ሌላ platform ኡን ነው እየተጠቀሙ የሚገኙት እና በተለይ ግን አፍሪካ ሀገር ከቅርብ ጊዜ በኋላ the whole ማለት ይቻላል ቲክቶክን ሙሉ ለሙሉ አፍሪካ control ማድረግ ችሏል።
በነገራችን ላይ social media ስንል በተለያዩ መልኩ እየመጡ ነው ያሉት። ፌስቡክ ሲመጣ ከፌስቡክ በፊት ትዊተር ነበረ። በአብዛኛው የእኛ ማህበረሰብ ስለማይጠቀምበት አሜሪካና West አካባቢ ያሉት ነው በብዛት የሚጠቀሙበት የነበረና መኖሩንም ሳናውቅ ቆይተን ነበር። ፌስቡክ ሲመጣ ነው whole control ያደረገው። ከዛ ሌሎችም እየመጡና የሰውን ፍላጎት እየተከተሉ ነው ስራዎች የሚሰሩት። ቲክቶክ በአሁኑ ሰዓት ደግሞ ቀዳሚ ሆኖ ተገኝቷል። እነዚህን social media ዎች እኛ ስንጠቀማቸው ለምን ዓላማ ነው የምንጠቀማቸው፣ ምን እየሰራንበት ነው የሚለውን ነገር ወደ ራሳችን ዞር ብለን ልናየው ይገባል። ራሳችንን የሚያፈርስ ማህበረሰቡን የሚጎዳ ነገር ከሆነ ባለመጠቀም ራሳችን ነፃ ማውጣት ይኖርብናል። ነገር ግን ደግሞ ሁሉም እዛ ላይ ስለተዘፈቀበት መጥፎ ነው ብለን ደግሞ ስንርቀው ምናልባት ለዳዕዋ purpose ልናውለው እንችላለን። እዛ ቦታ ላይ ወጣቶች አሉ።
ለምሳሌ አሁን ሰሞኑን አይተህ ከሆነ ቲክቶክ ላይ በጣም challenge የምታደርግ የነበረች ልጅ፣ በተለይ እስልምናን በጣም የምታንቋሽሽ የምትሰድብ የነበረች ልጅ አሁን በቲክቶክ አማካኝነት ቲክቶክ ላይ ብቻ ባለ ንጽጽር እንትን መስለሟን ሰሞኑን አይተናል social media ላይ ማለት ነው። ስለዚህ እንዲህ አይነት ለጥሩ ዓላማም የምንጠቀምባቸው መንገዶች አሉ።
ማሻአላህ። ፌስቡክ የአፍሪካ ሀገራት ላይ እነዚህ የጥላቻ ንግግሮችን block የማድረግ system ኡ ያን ያህል የተዋጣና perfect ነው አይባልም፣ ደካማ ነው። ስለዚህ እኛ ላይ አደጋ የሚያደርሱ ነገሮች ናቸው በብዛት፣ ከጥቅሙ ጉዳቱ ይበዛልና ጥንቃቄ ልናደርግ ይገባል። የቲክቶክም የፌስቡክም ነገሮች ይህንን ያመላክታሉ ብዬ አስባለሁ።
ሌላኛው እኔ ጋር የሚገኘው መረጃ ማሜ፣ ቻይና የዘጠኝ የመገናኛ ሳተላይቶችን ማምጠቋን ነው። ቱሲ የሚባል ሮኬት በተሳካ ሁኔታ ወደ ምህዋር ልካለች። 12 ሰዓት ላይ ነው በእነሱ አቆጣጠር ከመሬት የተነሳው። በተሳካ ሁኔታ ጠፈር ላይ ማረፉንም ተነግሯል። እንደዚሁም ይህ የተላኩት ሳተላይቶች መረጃዎችን እየሰበሰቡ ወደ ምድር የሚልኩ ይሆናሉ። የሞባይል ግንኙነቶችንም ከጠፈር ወደ መሬት ለመላላክ የሚያስችሉ ቴክኖሎጂዎችን ታጥቀው የሄዱ ማቴሪያሎች ናቸው። ማሜ።
እንግዲህ ከመረጃዎቹ በኋላ ጀሚል፣ እንግዲህ አንድ እንግዳ ይኖረናል። ይህ እንግዳ ስለ ድሮን የሰራውን ነገር እዚህ ስቱዲዮ መጥቶ ያሳየናል። ከእንግዳ ጋር የምታደርገውን ቆይታ ተከታትለን እንምጣና በኋላ ተመልሰን እናገኛቸው።
አብራችሁን ቆዩ። ተመልሰን መጥተናል ተመልካቾቻችን። የምንገኘው የእንግዳ ሰዓት ላይ ነው። ሚንበርቴክ ሳምንታዊ ፕሮግራም ላይ በተወሰኑ ጊዜዎች እንግዶችን ይዘን እንመጣለን። የዛሬው ፕሮግራማችን የዛሬ 9 ወር አካባቢ ወር 10 ወር አካባቢ ይሆናል እንግዳ አድርገን አቅርበነው ነበረ። የተለያዩ የፈጠራ ሙያዎችን ሰርቶ ነበር። ከዛ በኋላ ግን የጨማመራቸው ነገሮች እንዲሁም አዲስ የሆኑ ነገሮችን ሰርቶ አበልጽጎ ሰሞኑን መነጋገሪያ ሆኖ ነበርና ከዛ ካቀረበበት ጊዜ በኋላ ምን አዲስ ነገሮች አሉት፣ ምን ጨምሯል፣ ምን አስቸጋሪ ነገሮች ገጥመውት ነበር የሚለውን ነገር እንዲሁም አዲስ ያመጣውንም ነገር በደንብ እንዲያስተዋውቀን ብለን ይዘነው መጥተናል። ኢብራሂም አሊ፣ እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
ይህን 9 ወር እንዴት አሳለፍከው? እንዴት ነበረ? ያኔ ከተለያየም በኋላ ማለት ነው።
አዎ፣ ያኔም ያው እናንተ ስራዬን ካስተዋወቃችሁልኝ በኋላ የማበልጸጉን ሂደት ላይ በደንብ ወደ ህዝቡ ተደራሽ እንዲሆን በትክክል የመስራቱ ሂደት ላይ 9 ወሩን አሳልፌያለሁ። አሁንም በማሳደግ ላይ እገኛለሁ፣ የፈጠራ ስራዎቼ ማለት ነው።
Okay፣ እንዲሁ ተመልካቾች ማን ነው የሚለው ነገር ምናልባት ያን የነበረውን ፕሮግራም ካልተከታተሉ ኢብራሂም ማን ነው፣ ከየት መጣ ምናምን የሚለውን እንዲሁ ባጭሩ highlight ነገር።
ያው ኢብራሂም አሊ እባላለሁ። የፈጠራ ባለሙያ ነኝ። እስከዛሬ ድረስ 28 የፈጠራ ስራዎችና አራት የተለያዩ ድሮኖችን ሰርቻለሁ።
ማሻአላህ።
እና ያው ተወልጄ ያደግኩት እዚሁ አዲስ አበባ 06 አካባቢ ነው። ያደግኩትም እዛው ሎሚዳ የሚባል አካባቢ ነው። የተማርኩት ደግሞ አጣና ተራ ሲሆን በአሁኑ ሰዓት ደግሞ በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የ chemical engineering ተማሪ ነኝ ማለት ነው።
ማሻአላህ ማሻአላህ፣ ቆንጆ። እስቲ ወደ ስራው ደግሞ ወደ ዛሬ የመጣህበትን ዋና ዓላማ ወደ እሱ እንግባና ወደኋላ ደግሞ መለስ እያልንም ሌሎች ነገሮች እንጨምራለን። ምን ለየት ያለ ነገር አለው? ከዚህ በፊት ከነበረው ድሮን ሰርተህ ነበር። አሁን አራት ድሮኖች እንዳሉ ነግረህናል። የዛሬው ድሮን ምን ለየው ከሌሎቹ?
ያው እስከ ዛሬ ድረስ እንደታወቀው ነው ሶስት ድሮኖችን ሰርቼ ነበር። አሁን ከዚህኛው ጋር አራት ድሮኖችን ሰርቻለሁ። ይሄ አራተኛው ድሮን ለየት የሚያደርገው የመጀመሪያው stability ነው። Stability ማለት የድሮን ዋነኛውና የመጀመሪያ የሚታየው ነገር ነው። ማለት የሚታየው ነገር ማለት ወደ ተግባር ሊወጣ ሲል አንድ ድሮን ምን ያህል stable ነው። ምክንያቱም ድሮን አየር ላይ እየበረረ እያለ ከወደቀ ሰዎች ላይ፣ ንብረት ላይ በጣም ትልቅ ጉዳት እስከ ሞት የሚያደርሰው፣ አንድን ሰው ሳይሆን ብዙ ሰዎችን ሊጎዳ የሚችልና ህይወታቸውን ሊያጠፋ የሚችል ጉዳት ነው የሚያደርሰው። እና የመጀመሪያው የሚታየው qualification stability ነው። ምን ያህል በንፋስ እና በተለያዩ በተፈጥሯዊም ሆነ በሌሎች ነገሮች affect ተደርጎ stable ይሆናል ወይም ሳይንቀሸቀሽ አየር ላይ ባለበት ቀጥ ብሎ መብረር ይችላል፣ የታሰበለት ቦታ ደርሶ ምን ያህል መምጣት ይችላል የሚለውን ነው የሚታየው። እና ያንን የማዳበርና ያንን በትክክል የመስራት ሂደቱ ላይ ነበረ። ይህንን ለማድረግ ደግሞ ያው ኮዶችን እና የተለያዩ microchip ኦችን መቀየር ያስፈልጋል። ያው እውቀት ቀስ በቀስ ነው። መጀመሪያ የሰራሁባቸውን ነገሮች upgrade እያረኩኝ ከተወሰነ ሰዓት በኋላ ኢትዮጵያ ውስጥ ሰዎችን ጠይቄ እውቀት ማግኘት ሲያቅተኝ ረጅም ሰዓት ወስጄ ራሴ እየሞከርኩ ነገሮች እየተቃጠሉ stability ውን ማስተካከል ችያለሁ። አሁን ኢንሻአላህ አሁን ለአረፋ በዓል የራሳችን የካሜራ ድሮን ይኖረናል ብዬ እየሰራሁ ነው። ኢንሻአላህ ለዛ ለማድረስም በትክክል እየተጋሁ ነው። አሁን ሙከራ ሙሉ በሙሉ አድርጌ ጨርሻለሁ። Stable የሆነ ድሮን፣ ለካሜራ መሆን የሚችል ድሮን ማለት ነው እና stability ው ላይ በደንብ ሰርቼበታለሁ። በቀጣይ የሰራሁበት ነገር ደግሞ ቢኖር የሚጨመሩ feature ኦች ምን ያህል ለተጠቃሚው ቀላል ነው የሚሆኑት የሚለው ላይ ነበር የሰራሁት። አሁን hexacopter የሚባል ዲዛይን በራሴ ዲዛይን ካደረግኩ በኋላ ከወንድሜ ፋሩቅ ሙባረክ ጋር ከ 3D printing እንደዚሁም አግዞኝ እሱ በጋራ ከሰራነው በኋላ ወደ ህዝቡ ቀርቦ አሁን ማንኛውም ሰው frame ኡን ገዝቶ መገጣጠም የሚችለው አይነት ነገር ማምረት ችለናል። Hexacopter የሚባል ድሮን ማለት ነው። እና በእነዚህ በሁለቱ ላይ በደንብ ሰርቻለሁ። ሌሎችም እንዲሁ።
ማለት ሁለት ጥያቄዎች አሉኝ። የመጀመሪያ ጥያቄ ልጠይቅህ አስቤ ነበር፣ ሌላ ደግሞ ጨመርክብኝ።
እሺ።
እስቲ ወደ መጀመሪያው ልምጣና የ stable ሆኖ አየር ላይ መቆየት እንዲችል እየሰራ ነው ብለህ ነበር እና ማንኛውም ሰው ለምሳሌ እየበረረ እንዳለ በድንጋይ ሊመታው ቢሞክር፣ እንዲሁም ደግሞ በተለያዩ መሳሪያዎች ሊመታ ቢሞክር፣ ኃይለኛ ነፋስ ቢመጣ፣ ዝናብ ቢኖር እነዚህ ነገሮችን እንዴት ነው ሊቋቋም የሚችለው?
የመጀመሪያው እነዚህ ነገሮች ሊቋቋም የሚችልበት ስምንተኛ generation GPS አለው ላዩ ላይ mounted የሆነ። ያ GPS በጣም ከ23 በላይ ሳተላይቶች ጋር connected ይሆናል። ከቤት ውጭ ድሮኑን calibrate በምናደርግበት ሰዓት እና power on ሲሆን መጀመሪያ ላይ ድሮኑ እንደ መኪና ቀጥታ ቁልፍ ሲመታ አሁን ወዲያውኑ ተረከ ብሎ ነው የሚነሳው እና ድሮን እንደዚህ አይነት feature የለውም። አሁን ለምሳሌ ቀጥታ power እንደሰካን ወይም ደግሞ switch button safety switch አለው፣ on ካደረግነው በኋላ የተወሰነ ሰዓት calibrate ያደርጋል። Calibrate ማለት just ማገናዘብ ማለት ነው። ያለበትን ቦታ ያገናዝባል። ስለዚህ ከተለያዩ 23 ሳተላይቶች ጋር connect ያደርጋል። ያለበትን ቦታ absolutely location ኑን detect ያደርጋል። ያለበት ቦታ ምን ያህል altitude፣ ምን ያህል latitude ላይ ነው ያለው፣ የት ቦታ ነው፣ የት ሀገር ነው ያለው፣ specifically ቦታዋን detect ያደርጋል። ይሄ ሁሉ የዘረዘርኩልህ ለምንድን ነው? አየር ላይ ከተነሳ በኋላ እነዚህን ሁሉ calibrate ካደረገ በኋላ የት አካባቢ እንዳለ ያውቃል። ስለዚህ በሚመታበት ሰዓት ወይ ደግሞ የሆነ ንፋስ በጣም በሚደርስበት ሰዓት ተመልሶ ወደዛ ቦታ ለመሄድ ነው ጥረት የሚያደርገው። ስለዚህ አዎ ያለበትን ቦታ አይለቅም። ለምሳሌ እኔ አስነስቼው በ10 ሜትር ከፍታ በ3 ሜትር ርቀት ከኔ ደግሞ ላይ እየበረረ ዝም ብለው ከዛ ንፋስ መጥቶ ቢገፋው ተመልሶ ወደዛ ቦታ ለመሄድ act ስለሚያደርግ just አሁን እንደ resonance frequency ይሄ የመጣበትን ነገር damp ያደርገዋል። Oppositely act ስለሚያደርግ ወደ የትም ቦታ ላለመንቀሳቀስ ጥረት ስለሚያደርግ የመውደቅ ባህሪ የለውም። አንደኛ እሱ ነው። ሁለተኛ in case ደግሞ ሌሎች ተጨማሪ ችግሮች አሁን ካልከኝ ውጪ ከኃይለኛ ንፋስና ሌሎች ውጪ ለምሳሌ ባትሪ ቢያልቅ አየር ላይ in case የሆነ failure ቢኖር ወይ ደግሞ እኔ ላይ ጉዳት ቢደርስ፣ አሁን ብዙ ጊዜ የሚታሰበው ድሮኑ ላይ ሳይሆን ሰውየውም ላይ ጉዳት ሊደርስ ይችላል። ለምሳሌ እኔ አይታወቅም፣ በሆነ ምክንያት አዙሮ ልወድቅ እችላለሁ ወይ remote ኡ ሊበላሽ ይችላል የምቆጣጠርበት ምናምን። እንደዚህ አይነት case ካለ ደግሞ ድሮኑ RTL የሚባል mode አለው። Return to launch position ማለት ወደ ተነሳበት ቦታ ይመለሳል ድሮኑ ቀጥታ። Connection loss ሲኖር ወይ ባትሪ ደግሞ እየቀነሰ በጣም እየቀነሰ በሚመጣበት ሰዓትና ሌሎች ነገሮች ሲከሰቱ ወደ ተነሳበት ቦታ ራሱ detect አድርጎ ወደ ቤት ይመለሳል ማለት ነው፣ ወይም ወደ አስነሳንበት ቦታ ይመለሳል። ስለዚህ በእነዚህ በሁለት መልኩ የሚመጡ ችግሮችን ይቀርፋል። Of course ያው የፈጠራ ስራ ነው አይደለም። እንደዚህ even በጣም በትላልቅ ድርጅቶች የሚሰሩ ድሮኖችም fail ሲያደርጉ እናያለን። ይሄ technical ነገር፣ electrical ነገር ያው እንዳለ ሆኖ ችግሮቹን ግን በዚህ መልኩ መፍታት የሚችል ነው።
Actually አሁን ጀነራል የሆነ ነገር ነው እያነሳ ነበር። ያንተም እነዚህ feature ኦች አሉት። በአጠቃላይ ድሮኖች ሲሰሩ ከአንድ ቦታ ተነስተው ሌላ ቦታ ለመድረስ በሚያደርጉት ጥረት ላይ የተለያዩ failure ዎች or ችግሮች ቢያጋጥሙ ወደ ነበሩበት ቦታ የመመለስ፣ ተነስተው የነበሩበት control ማድረግ ሳይቻል ሲቀር ደግሞ ወደ ተነሱበት ቦታ የመመለስ feature አላቸው። ያንተንም ያን ነገር እያካተትክበት እያሳደግከው እየሄድክ እንደሆነ ነው የነገርከኝ።
በትክክል።
ልክ ነው መሰለኝ አይደል? ሌላኛው ጥያቄ ደግሞ ወጣቶች ራሳቸው ደግሞ ሊገጣጠሙት የሚችለውን ድሮን ለማምረት እየሞከርን ነው። እንደዛ ነው ያልከው ወይስ?
ወጣቶች ራሳቸው መገጣጠም የሚችሉት ብቻ ሳይሆን ሌሎች የፈጠራ ስራ ባለሙያዎችም access ማድረግ የሚችሉት ነው። ለ commercialize ለማድረግ የሚፈልጉ ሰዎች፣ የራሳቸውን አዲስ ሀሳብ፣ አዲስ የቢዝነስ ሀሳብ ያላቸው ሰዎች እና ነገር ግን የድሮን frame የሚፈልጉ ሰዎች ካሉ ይህንን ድሮን ልክ እንደ ጅማሮ ነው። ይህንን እኛ ያመረትነውን የድሮን frame ወስደው ቀጥታ በ5 ደቂቃ ባልሞላ ጊዜ ውስጥ የሚገጣጠም ነው። በጣም simple ነው። ምንም አይነት እውቀት አይፈልግም። ላዩ ላይ guideline አሉ። በቃ ያንን እያዩ መገጣጠም ነው። ስለዚህ at least ይህንን ችግር ከቀረፍነው ሰዎች advanced ነገር መፍጠር የሚፈልጉ ማንኛውም ሰዎች ይህ ችግር ከተቀረፈላቸው የሚፈልጉትን ነገር ቀጥታ ገብተው አዲስ ነገር ደግሞ መፍጠር እንዲችሉ ነው። አንደኛ ይሄ ነው። ሁለተኛ ደግሞ ኢትዮጵያ ውስጥ ያለውን የድሮን አቅርቦት ሰፊ ለማድረግ ነው። ምክንያቱም ፍላጎቱን በዛው ልክ በጣም ሰፊ ስለሆነ ማለት ነው።
Okay።
ስለዚህ ወጣቶች ይህን ክረምት ተጠቅማችሁ የፈጠራ ሙያ መስራት የምታስቡ፣ ድሮንን ደግሞ እንሰራለን፣ ድሮን ላይ እንሞክራለን ብላችሁ የምታስቡ ካላችሁ የእናንተን product መጠቀም ይችላሉ ማለት ነው።
በትክክል።
እንዴት ነው የሚሰራው? ምናልባት አሰራሩን ልታሳየን ትችላለህ? አሁን የሰራኸው ድሮን እቃ መያዝ ይችላል፣ መሸከም ይችላል። ሌላው አሁን stability ከተባለው በተጨማሪ ሌሎች feature ኦች አሉት ወይስ እንዴት ነው?
Stability ከተባሉት feature ኦች ውጭ እቃ መያዝ ይችላል እና ሌሎች ነገሮችንም ማድረግ የሚችል ድሮን ነው። ይሄ ድሮን በአንድ ጊዜ በጣም ብዙ አገልግሎቶችን መስጠት የሚችል ድሮን ነው። ለእቃ ብቻ ወይም ደግሞ ለካሜራ ብቻ ወይም ደግሞ ለኬሚካል ምርጫ ብቻ ወይ ደግሞ ለሌላ ለአንድ ለተወሰነ አገልግሎት ብቻ ሳይሆን ሰዎች ለፈለጉት አገልግሎት ማዋል እንዲችሉት አድርጌ ነው በተቻለ አቅም እንደዛ ያልኩት። ቅድም እንደነገርኩ frame ኡን እኛ ነው እዚህ ያመረትነው። ስለዚህ frame ኡን አመረትነው ማለት የሚፈልጉትን ነገር mount ማድረግ ይችላሉ ድሮኑ ላይ። ከዛ በኋላ ለሚፈልጉት አገልግሎት ይጠቀማሉ።
ማሻአላህ።
አሁን ገበያ ላይ ያሉትን ድሮኖች ብትገዛ ለካሜራ ከተገዛ specifically ለካሜራ ነው የሚሆነው።
ለካሜራ ብቻ።
ለ spray ከገዛው ለካሜራ አይሆንም። ለእሳት ለማጥፊያ ከገዛው ለሌላ ነገር መጠቀም አትችልም። ለምሳሌ ለ delivery የገዛው ድሮን በጣም በፍጥነት ስለሚሄድ ለካሜራ በጭራሽ መጠቀም አይችልም።
Okay.
ይሄ ግን በተቻለ አቅም አንድ ሁለት ሶስት feature ኦችን ጨምረውበት ሰዎች ሁለት ሶስት ድሮን በሚገዙበት ዋጋ አንድ ድሮን ብቻ ገዝተው፣ በቅናሽ ዋጋ አንድ ድሮን ብቻ ገዝተው ከተጨማሪ ወጪ ይድናሉ። እንዲሁም ደግሞ ኪሳራውም ደግሞ በዛ ልክ ነው የሚሆነው ብዙ ድሮን ስትገዛ። ስለዚህ ይሄኛው እነዛን ነገሮች ያስቀራል።
እሱ ነገሮች ያስቀራል። እንዲሁ ለምሳሌ ያህል ማነው የኬሚካል የሚረጭ አንድ ድሮን ካሜራም ተገጥሞለት ቦታውን እየቀረጸ ኬሚካል እየረጨ መሄድ ይችላል ማለት ነው። ሁለት feature
አዎ፣ ሌላም እንደውም ተጨማሪ feature ኦችም ይደረጉለታል
እሳት ካለም እያጠፋ።
እና ሰዎቹ እንደሚፈልጉት መጠቀም የሚችሉት አይነት ድሮን ነው።
ማሻአላህ። Okay። በነበረህ ቆይታ ከዚህ በፊት የተለያዩ challenge ኦች እንደነበሩ ስታነሳለን ነበረ። ከዛሬ 9 ወር የነበረው ላይ ፈጠራ ሙያ አጀማመርህ፣ ከዛ ቤተሰብ ጋር የነበሩ challenge ኦች፣ ማህበረሰቡ ጋር፣ የትምህርት ቤት ውስጥ የነበሩ ነገሮች ስታነሳለን ነበር። አሁን እሱን ድጋሚ ከማንሳት ከዚህ በኋላ አሁን ከ9 ወር በኋላ ደግሞ እስካሁን ባለው ሁኔታ ራስህን advance እያደረግክ መጥተሃል፣ ነገሮችን ጨማምረሃል። Challenge ኦች አልነበሩትም? እንዲሁ አልጋ ባልጋ ነው የሆነው ወይስ እንዴት ነው?
Challenge ኦች ነበሩ፣ አሁንም አሉ። የፈጠራ ስራ ሂደት ውስጥ የቱንም ያህል ደረጃ ከፍ ቢባል የ challenge ኦቹ አቅም ይጠነከራል እንጂ እየቀነሰ ይመጣል ብዬ አላምንም እንደግሌ። ምክንያቱም ሀሳቦች እየሰፉ በመጡ ቁጥር challenge ኦችም of course በዛው ልክ እየሰፉ ይመጣሉ እና ከ9 ወር በኋላ በጣም ብዙ challenge ኦች ነበሩብኝ። የመጀመሪያውና እስካሁን ድረስ እኔንም ሆነ አብዛኛው የፈጠራ ስራ ባለሙያዎችን ሊለቀን ያልቻለው challenge የመጀመሪያው የእቃ አቅርቦት ችግር ነው። እቃ በጣም በተለያየ መንገድ ነው የምናገኘው። Still የሆነ ይሄ ብቁ የሆነ አቅርቦት እስካሁን ድረስ የለም። ለምሳሌ አሁን እኔ በቅርቡ ለመስራት ያሰብኩት አምስተኛ ድሮን ነበር። VTOL የሚባል አይነት እንደ ሌሎቹ እንደ rotary ድሮኖች ወይም ደግሞ እንደ ካሜራ ድሮኖች አየር ላይ ቀጥ ብሎ እንደዚህ ከተነሳ በኋላ እንደ plane ነው የሚሄደው። አየር ላይ ከተነሳ በኋላ የሚሄደው በአንድ ሞተር ወደ horizontally ነው የሚሄደው፣ ወደ ጎን ነው የሚሄደው።
Okay.
ከዛም በኋላ የምንፈልግበትን ቦታ አዳርሶ ከጨረስን በኋላ ለማረፍ በሚፈልግበት ሰዓት ቀጥታ መጥቶ አሁንም እንደ rotary ወይም እንደ ካሜራ አይነት ድሮኖች ወደታች ነው የሚያርፈው ማለት ነው።
ታች ነው የሚያርፈው።
ስለዚህ ይሄ hybrid የሆነ ድሮን ነበር፣ በሶላር የሚሰራና አየር ላይ ሆኖ ባትሪ መቀየር የሚችል advanced የሆነ እጅግ በጣም ዘመናዊ የሆነ ድሮን ነበር እና ባትሪ መቀየር የሚችለው feature ኡ ደግሞ በኢትዮጵያ የመጀመሪያ ድሮን ተብሎ ሊመዘገብልኝ ቃል ተገብቶልኝ ነበር እና ለዚህ ለመስራት እቃ አቅርቦት በጣም ተቸግሬ ነበር እና ከተለያዩ ሀገራት ለማስመጣት ምናምን ሞክራለሁ፣ ግን still affordable አይደለም ወይ ያለው ነገር።
Okay. ዋጋው ውድ ነው።
አዎ፣ ምክንያቱም አንደኛ ሀገራችን ውስጥ ያለው ነገር ይታወቃል፣ ሲገባ ያሉ ችግሮች አሉ። ለፈጠራ ስራ ባለሙያዎች ተብሎ ደግሞ የእቃ አቅርቦት እንዲገባላቸው ተብሎ ምንም አይነት ውሳኔ የሆነ የቀለለ ነገር የለም፣ የተሰራም ስራ የለም።
እዛ ላይ የተሰራ ስራ የለም።
ያ አንዱ በጣም ትልቁ ተግዳሮት ነው። ሁለተኛው ደግሞ ሌላ የሚሆንብን ተግዳሮት ምንድን ነው? ሰው ጋር ተደራሽ ማድረግ፣ እውቅና ማግኘት፣ እሱም ደግሞ ትንሽ ከበድ የሚል ነገር ነው።
Okay.
ምክንያቱም በአሁኑ ሰዓት በቃ አብዛኛው ሰው በቃ የእኛን ነገር ሊከታተል የሚችለው ብዙሃኑ ሳይሆን በቃ የፈጠራ ስራ ላይ እና technical ነገር ላይ ትንሽ ፍቅሩ ያለው ሰው፣ ፍላጎቱ ያለው ሰው፣ የሰራ ሰው ምናምን ነው እንጂ ሌላው ሰው አበረታቶ የማለፍ ሂደቱም ላይ ብዙም እየታየበት አይደለም እና እኛም ደግሞ በትክክል ስራዎቻችንን ማስተዋወቅ አለብን በዚሁ አጋጣሚ ይሄን challenge ለመቅረፍ።
እውቀቱ ያለውና እዛ ያለው
ምክንያቱም አንዳንዴ ሰው እንደዚህ አይነት ነገር ይፈልጋል፣ ነገር ግን ሳይደርሰው ይቀራል መረጃው። ኢትዮጵያ ውስጥ ድሮን የሚሰራ ልጅ እንዳለ ማያውቅ ብዙ ሰው ይኖራል።
መረጃ ይደርሰዋል ማለት ይኖራል ይኖራል፣ definitely
እና እኛ የምንቸገራቸውን ችግሮች ደግሞ በጣም በቃ በአንድ ቀን ወይ በሰዓታት መፍታት የሚችሉ ሰዎች ይኖራሉ።
ይኖራል definitely።
Of course። ስለዚህ ይሄ ተደራሽነቱ የስራዎቻችን ህዝቡ ጋር የመድረስ እና የመታወቅ ነገሩ አንድ ትልቁ challenge ነው።
እንግዲህ እኛና ተመልካቾች ጋር ይህን አደራ ካደረስኩኝ በመንግስት ደረጃ ደግሞ የኢኖቬሽን ሚኒስቴር የሰራቸው ስራዎች አሉ። የፈጠራ ባለሙያዎችን ለማበረታታት ኢንስቲትዩት መቋቋሙን ሰምተን ነበረ። ያም እዛም ጋር ጥሩ ነገር ይኖራል ብዬ ተስፋ አደርጋለሁ። ወደ አንተ ልመለስና ወደ አሁን አምስተኛ አስበህ በተወሰኑ ተግዳሮቶች hold እንዳረከው ነገር ነበር። በአራት ግን successful የተሰሩ ድሮኖች አሉ። አራተኛው ከሌሎቹ በምን ይለያል? አሁንስ ካለበት ደግሞ ምን የምትጨምርበት feature ኦች አሉት? ባንዲራ ይዞ እንትን ብሎ ነበር የሚል ነገር ሰምቻለሁ።
አዎ፣
ስለሱም እስቲ ትንሽ የምትለው ነገር ካለ።
ያው ቅድም እንዳልከው ከመነሻው የፈጠራ ስራ ትልቁ ሀሳብ ኮፒ ማድረግ ነው።
Okay.
ከዛ ይጀምራል። ከዛ በኋላ እኛ እንደጀመርነው frame ኡን እዚሁ ማምረት ጀመርን። Electronic part ኦቹን ቀስ በቀስ እያንዳንዷን እያጠናን እዚሁ ማምረት እንጀምራለን። ከዛ software ኡን develop እናደርጋለን። ከዛ ሙሉ በሙሉ completely የተሰራ ድሮን ኢትዮጵያ ውስጥ ይሆናል እና stage ኡ ይሄ ነው የሚሄድበት። እና መጀመሪያ ያደረግኩት ያንን ነው።
ማሻአላህ። Okay.
መጀመሪያ ሙሉ እቃ ነው የገዛሁት፣ ገዝቼ ገጣጠምኩት። ከዛ ከገጣጠምኩት በኋላ at least የሆነ ነገር መጨመር አለብኝ አልኩኝ። ስለዚህ ሶስተኛው ድሮን ላይ የተሻለ አድርጌ frame ኡን ሙሉ በሙሉ conduit ተጠቅሜ ቤቴ ውስጥ ሰራሁት።
ማሻአላህ።
ከዛ ቤት ከሰራሁት በኋላ እንደጠበቅኩት ያህል stable አይደለም። ምክንያቱም የ frame ኡ ችግር ነበረበት። የተጠቀምኳቸው እቃዎች በጣም እርካሽ የሚባሉ አይነት እቃዎች ናቸው። ትንሽ ከበረረ በኋላ ይቃጠላል ምናምን ነው። ሶስተኛው ድሮን ያ ነበር። አራተኛው ድሮን ላይ ሙሉ በሙሉ completely በ 3D printed፣ በጣም በቃ accurate በሆነ ማሽን ነው። 3D printer ማለት በቃ የተሰጠውን ነገር dimension ኡን እያንዳንዱ በትክክል የሚሰራ ነው። በ filament ፕላስቲክ ተጠቅሞ የሚሰራ ነው። Frame ኡን በዛ መልኩ የተሰራ ድሮን ነው። በሌላኛው ደግሞ ሶፍትዌሩ እና ደግሞ የተጠቀምኳቸው electronics part ኦቹ advanced ናቸው፣ አስተማማኝ ናቸው። ያ አራተኛውን ድሮን ልዩ ያደርገዋል። ሌላኛው ማንኛውም ለማጅ የሚባል ሰው ራሱ መቆጣጠር የሚችለው ነው። ምክንያቱም ላዩ ላይ አዲስ የሆነ loiter የሚባል mode አለው የተጨመረለት። ያ loiter የሚባለው mode ምንድን ነው? ከሰውየው ትዕዛዝ ውጪ የትም ቦታ እንዳይንቀሳቀስ ማለት ልክ አሁን መኪና ፍሬን ይዞ እንዲቆም ዳገትም ላይ ይሁን ቁልቁለትም ላይ ይሁን እንደዛ እንደማለት ነው። በቃ ሰውዬው ወደ መራው ቦታ ብቻ ይሄዳል። ከዛ ውጭ የትም አይንቀሳቀስም።
Okay.
ይሄ ደግሞ ለለማጅም ብቻ ሳይሆን ለሚችሉ ሰዎችም እጅግ በጣም አስተማማኝ ነው። ምክንያቱም በቃ ድሮኑን ትተውት መሄድም ይችላሉ። ቦታውን አይለቅም።
አየር ይዘው
አየር ላይ ከሆነ፣ loiter mode ላይ ከሆነ በምንም ታምር
አንድ የመጣው ጠብቀኝ ትለዋለህ።
እና ያ እንትን አለው ተጨማሪነቱ ከሌሎቹ ለየት የሚያደርገው feature ያ ነው። ሌላም ከ10 በላይ mode ኦችን ጨምሬበታለሁ። ለምሳሌ flip እንዲያደርግ፣ follow me አለው።
Okay.
ለምሳሌ እኔን እንዲከተለኝ፣ ለምሳሌ በመኪና እየሄድኩ ከሆነ ድሮኑን በስልኬ ወይ በ remote ተጠቅሜ activate ካደረኩት ተከትሎኝ ይመጣል ማለት ነው።
Okay. ማሻአላህ።
በሆነ altitude ከመሬት በሆነ ያህል ርቀት፣ ከኔም ደግሞ በሆነ ያህል ርቀት ተከተለኝ ካልኩት መከተል የሚችል ነው።
ስለዚህ አሁን ለምሳሌ ነሽዳ የሚሰሩ፣ ክሊፖች የሚሰሩ እንትኖች ራሳቸውን በራሳቸው መቅረጽ ይችላሉ ማለት ነው።
በትክክል
የሆነ ርቀት ላይ ከፍ አድርገውት on ያደርጉና እየተንቀሳቀሱ እየሄዱ እየመጡ እነሱን እየተከተለ መስራት ይችላል። ብዙ ነገሮችን ማሰብ እንችላለን ማለት ነው እዚህ ላይ።
አዎ። ምክንያቱም ምንም መቆጣጠር አይጠበቅብህም። ከስልክ ጋር በ telemetry ያለው module ከዚ ጋር connect ታደርገዋለህ። ከዛ follow me የሚል የራሱ በጣም simple የሆነ mode ነው። Follow me ብቻ የሚለውን button click ማድረግ ነው። ከዛ በኋላ ስልካችንን ኪሳችን ውስጥ አድርገን መሄድ ነው። እሱ ይከተለናል። በየተወሰነ ሰከንድ ውስጥ፣ ለምሳሌ በ Arduino ተጠቅመን ከሰራነው በየ20 ሰከንድ ውስጥ GPS navigate ይላላካሉ።
Okay.
ለምሳሌ እኔ ጋር ከሆነ ኢብራሂም ያለበት location ይሄን ይሄን ነው፣ ድሮኑ እኔ ያለሁበት location ይሄ ነው እያሉ exchange ይደራረጋሉ። በዛ means ብንታጠፍም በየሄድንበት ቦታ follow የሚያደርገን ነው።
እንደ bodyguard ልትጠቀሙ ይችላል። አንድ ከፊት አንድ ከኋላ አድርገው የሆነ የምትሄድበት ቦታ ላይ ከዛ ወደ central system መረጃዎችን እየላከ እንደ
ሰዎች አሁን ለፈለጉበት ነገር መጠቀም ይችላሉ። ምክንያቱም ከኛ በምን ያህል ርቀት ይሁን የሚለውን ሰዎች እንዳያዩት ሩቅ ማድረግ እንችላለን፣ ቅርብ ማድረግ እንችላለን።
ብቻ limit የለውም ማለት ነው። Okay.
ያ ነው።
ሌላኛው ደግሞ የተጨመሩ feature ኦችን ያው ሙሉ ባላብራራም የተወሰኑትን ላብራራ እና GPS ላይ map ላይ መሳል እንችላለን። Map ላይ እንደ just draw ካደረግንለት በኋላ ያዘዝነው እኛ ጥለነው እንሄዳለን። ከዛ በኋላ autonomously የሳልንበት ቦታ ላይ ወይም ደግሞ ያዘዝነው ቦታ ላይ እዛ ቦታ ላይ ሄዶ mission ኑን ፈጽሞ እያንዳንዱ ቦታ ላይ ያን ቦታ አዳርሶ ሲጨርስ መመለስ ይችላል። ወይ ደግሞ ቀጥታ እኛ መላክ እንችላለን ወደ ተላከበት ቦታ ያለማንም ተቆጣጣሪ በራሱ ይሄዳል ማለት ነው።
Fully autonomous ሆኖ automatically መስራት ይችላል ማለት ነው።
አዎ፣ fully autonomous ሆኖ መስራት ይችላል።
ይሄም ማሻአላህ።
ይሄ አራተኛው ድሮን ነው። አምስተኛው ድሮን እቃዎች ቢሟሉ እና ሌሎች ችግሮች ደግሞ ተግዳሮቶችን ደግሞ ፈትቼ አምስተኛውን ድሮን መስራት ብችል ደግሞ አምስተኛው ለየት የሚያደርገው ቅድም እንዳልኩ VTOL hybrid የሆነ ነው።
Okay፣
ስለዚህ hybrid መሆኑ ምን ይጠቅመናል? አሁን እነዚህ fixed rotor የሆኑት ድሮኖች፣ multi rotor የሆኑ ድሮኖች ወይም ደግሞ እየተሽከርከሩ ወደ ላይና ወደታች የሚነሱ ድሮኖች ብዙ ሞተር ስላላቸው ረጅም ብዙ ባትሪ ይበላሉ።
ይበላሉ definitely
ስለዚህ በቃ 38 ደቂቃ ግፋ ቢል 50 ደቂቃ ምናምን በ maximum አንድ ሰዓት ቢበሩ ነው ንፋስ ከሌለ በጣም ምቹ የሆነ አየር ካለ ምናምን።
አየር ላይ ቢቆዩ ነው
እና ይሄኛው ሰዓቱን ረጅም ሰዓት ያደርግልናል። በሰዓታት እስከ 23 ሰዓት እስከ 24 ሰዓት ድረስ እንዲበር ያደርግልናል። ምክንያቱም አየር ላይ ከተነሳ በኋላ ሁሉም ሞተሮች ይጠፉና አንዱ ሞተር ብቻ ይሆናል። ይሄ lift force ን የሚያነሳለት አንዱ ሞተር ብቻ on ስለሚሆን በአንድ ሞተር ብቻ የሚሰራ ከሆነ ረጅም ሰዓት ይሰራልናል።
ወደፊት የሚያስኬደው።
ሁለተኛ solar powered ነው። Solar powered ነው ማለት ደግሞ እየሰራ solar power charge ያደርጋል ማለት ነው። ሌላኛው ቻርጅ አየር ላይ ባትሪ መቀየር ይችላል። ባትሪ መቀየር ቻለ ማለት ደግሞ በአንዱ ባትሪ እየሰራ ሌላኛው ባትሪ solar power charge ያደርጋል። እየተቀየረ ረጅም ሰዓት መስራት የሚችል ድሮን ነው እና ሌሎችም advanced feature ኦች በትክክል አዎ፣ ረጅም ሰዓት እንዲቆይ ነው እያደረግኩ ያለሁት እና ሌሎችም ተጨማሪ feature ኦች አሉበት።
ስለዚህ continuously ባትሪ ሳይቀይር በቃ መቆየት ይችላል ማለት ነው አየር ላይ።
አምስተኛው።
ሰው ጋር አቀባበሉ እንዴት ነበረ? እንዴት አገኘኸው?
ሰው ማለት በቦታው የነበሩ ሰዎች የተወሰኑ ሰዎች ናቸው እና ማለት ሰው በጣም ፈዞ ነው የሚያየው።
Okay።
እኔ አንዳንዴ አየር ላይ loiter mode ቅድም ያልኩህን አድርጌ ዞር እላለሁ ድሮን ሙሉ ትቼው እና even ካሜራ ቅረጹልኝ ምናምን ነገር ብዬ የሰጠኋቸው ሰዎች ራሱ ምንም እየቀረጹ አይደለም ማገኛቸው። እና እኔ አሪፍ አሪፍ ነገሮች አድርጌ ምናምን በድሮኑ ለማየት ዞር ስል ካሜራው ወደታች ነው፣ በቃ ስልኩ ወደታች አድርገውት ወይ የምጠቀመው ካሜራ በቃ
አዎ፣ ካሜራውን ለምን ይቀርጻል? እነሱ ፊት ለፊት መሄድ እየቻሉ
አዎ በቃ እነሱ እንትኑን ነው ቀጥታ ድሮኑ ነው የሚያዩት እና በጣም ሰው የሆነ ደስ ብሎት ነው የሚያየው ይሄንን ነገር።
እንጂ።
እና በጣም ያገኘኝ ሰዓት እስካሁን ድረስ የነቀፈኝ አንድም ሰው አላገኘሁም። በቃ እያበረታታኝ ሀሳቦችን እየሰጡኝ እንዲያደርግ እንዲያታደርግ እንዲህ ቢሆን ጥሩ ነው፣ ችግሮቻችን እንዲህ ናቸው፣ እነዚህ የሚፈጥሩ ሌሎች የፈጠራ ስራዎችም ስራ እና ድሮንም ላይ ደግሞ እንደዚህ እንደዚህ ነገሮች ብትጨምርበት የሚል ሰው በቃ በራሱ የሚያስባቸውን ነገሮች ሀሳቦችን እያጋራኝ ነው እና በጣም ደስ የሚል feedback ነው ከሰው እያገኘሁ ያለሁት።
Okay። ማሻአላህ። እንግዲህ ተመልካቾቻችን ከ9 ወር በኋላ ስናየው አድጎ ተመንጎ መጥቷል። ምናልባት የቁመትና የፊት ለውጥ ባናገኝበትም በቴክኖሎጂ ግን ብዙ ነገሮችን ይዞልን መጥቷል። እንዲሁ ለመሰነባበቻ ያህል ለወጣቶች የምትመክረው ምክር ካለ፣ የምታስተላልፈው መልዕክት ካለ?
ያው ለወጣቶች እንግዲህ እኔ ትልቅ ሰው ሆኜ ምናምን ሳይሆን በቃ ያው ካሳለፍኩት ነገር እና ደግሞ ካለኝ ለፈጠራ ስራና ለተለያዩ ነገሮች ካለኝ ፍላጎትና ፍቅር አንጻር ማስተላለፍ የሚፈልገው አንደኛ እኛ ላይ እያጋጠሙን ያሉን ችግሮችን መፍታት የምንችለው በጋራ ስንሆን ነው። መስራት የምንፈልገውን ነገር ከመስራት ከመሸሽ ይልቅ ችግሮቹን ተጋፍጠን እነዛን ችግሮች መፍታት የሚችሉ የፈጠራ ስራ ሰርተን ወይም ደግሞ ባለንበት የፈጠራ ስራ ባይሆን በማንኛውም ቦታ ላይ ያሉ ሌሎች field ኦችም ሊሆን ይችላል እነዛን ችግሮች ቀርፈን ከኛ በኋላ ለሚመጡ ትውልዶች መንገድ አመቻችተን ማለፍ አለብን። ቢያንስ ቢያንስ እንኳ ይህን ነገር ማድረግ አለብን። ከዚህ አለፍ ሲል ደግሞ ሀገራችንና ሕዝባችን ደግሞ ተጠቃሚ የሚያደርግ ነገር ለመስራት መቻል አለብን። ምክንያቱም አንድ ሰው ነው ትልቅ ነገር የሚፈጥረውና collaborate ሲያደርግ ደግሞ የአንዱን ችግር አንዱ እየፈታው ቀላል በሆነ መልኩ ይሄዳል። እና ለምሳሌ የቱርኩን ድሮን የሰራው ሰልጁክ ባይራክታርን ብንመለከት አንድ ግለሰብ ነው፣ ጋራጅ የሚሰራ ግለሰብ ነበር እና አሁን ላይ እንደምንመለከተው ነው ዓለም ላይ ተፎካካሪ የላቸውም በቃ። ስለዚህ ይሄም አንድ ግለሰብ ነው ለውጥ ሊያመጣ የሚችለው። ነገር ግን ያ ግለሰብ እስከሆነ ድረስ ከሄደ በኋላ እገዛና ድጋፍ፣ ሌሎች ችግሮች የሚቀርፉለት ነገር ያስፈልጉታል። እንደዛ ለማድረግ ደግሞ አንድ ሆነን ችግሮቻቸውን ተጋፍጠን በህብረት ማሳለፍ አለብን እላለሁ። ሌላኛው ማስተላለፍ የምፈልገው በጥብቅ ደግሞ ዓለማችን ላይ በጣም ብዙ ችግሮች ይከሰታሉ።
ለነዛ ችግሮች ደግሞ ከመፍትሄው ይልቅ ችግሮቹ ራሳቸው እንዳይከሰቱ ማድረግም የመጀመሪያው መፍትሄ ነው እና ችግሮችንም መፍትሄዎችንም የሚያመጣው ደግሞ ሀሳብ ነው እና የሰው ልጅ ሊኖረው ከሚችለው ትልቁ ሀብት አንዱ ሀሳብ ነው እና ጥሩ ጥሩ ነገር እናስብ እላለሁ። አመሰግናለሁ።
ስለዚህ social media ላይ የምትጠቀም ማንኛውም ማህበረሰቦች የህብረተሰቡን ችግር ፈቺ የሆኑ መፍትሄዎችን እናቅርብ እንጂ የጥላቻ ንግግርና ችግር የሚፈጥሩ ሀሳቦችን በማምጣት አታስቸግሩን እያለን ነው። ኢብራሂም፣ ለነበረን ቆይታ እጅግ በጣም እናመሰግናለን። ከ9 ወራት በኋላ የተለያዩ ነገሮችን ጨማምረህ መጥተህ ነበር። የአላህ ፍቃድ ከሆነ ወደፊት ደግሞ ሀገራችንን ሊያስጠሩ የሚችሉ ድሮኖችን በተለያዩ መልኩ በቱርክም የምትታወቀው የጦር ሜዳ ላይ ሊያገለግሉ የሚችሉ የድሮኖች ከተለያዩ ሀገሮች ለመግዛት ሞክራ እምቢ ስትባል እራሷ create አድርጋ አሁን ከዓለም ተወዳዳሪ አድርገዋለች እና ሀገሯን። አንተም ጋር እንደዚህ አይነት ነገሮችን እንጠብቃለን፣ ተስፋ እናደርጋለን። ለሀገር ለማህበረሰቡ የሚጠቅም እንዲሁም ለዓለም ሙስሊም ሊጠቅም የሚችል ቴክኖሎጂ ይዘህ ትመጣለህ ብለን ተስፋ እናደርጋለን። እስካሁን ለነበረን ቆይታ እጅግ በጣም እናመሰግናለን። ተመልካቾች፣ ከእንግዳ ጋር የነበረን ቆይታ ይህን ይመስላል። ቀሪ ፕሮግራማችን ይቀጥላሉ። አብራችሁን ቆዩ።
ተመልሰን መጥተናል ተመልካቾቻችን። እንግዲህ እየተከታተላችሁ የምትገኙት ሚንበር ቴክ ፕሮግራማችን ነው። እንግዲህ ጀሚል ከእንግዳ ጋር ጥሩ ቆይታ አድርገሃል። የተለያዩ ድሮኖችን እየሞከረ እንደሆነ ለማየት ችለናል እና already እየሰራ ያለው ነገር እቃዎችን ነው ከቦታ ቦታ እያንቀሳቀሰ የ delivery ስራ የሚሰራ ነው። እንግዲህ ህልሙም ትልቅ ነው። ቱርክ የምትጠቀምባቸውን አይነት ድሮኖች የመስራት እቅድና ፕላን እንዳለ ነው የሰማነው እና ጥሩ ቆይታ እንደሆነ ተስፋ አደርጋለሁ።
አላህ ያበርታው። Innovation Institute create ያደረገው የፈጠራ ባለሙያዎችን ደግሞ የምናፈራበት ማዕከልም የዚህ አይነት ወጣቶችን በቀላሉ እንድናገኝ ያደርገናል ብዬ አስባለሁኝ። እሱንም ያግዙታል። እንዲሁም ሌሎችም ወጣቶች በደንብ ይመጣሉ ብዬ አስባለሁኝ።
እንግዲህ ወደ ዛሬ ርዕሰ ጉዳዩ እንግባና ዛሬ እንግዲህ ሰሞኑን በመንግስት ደረጃ መነጋገሪያ የነበረው ስለ ክሪፕቶ ከረንሲ ጉዳይ የምናነሳ ነው የሚሆነው ማለት ነው። ክሪፕቶ ከረንሲ ምንድን ነው? እንዴት ነው የሚሰራው? ለምንድን ነው የኢትዮጵያ መንግስት የከለከለው? አሁንስ የሚጠቀሙበት ሀገሮች አሉ ወይ? የሚሉትን ነገሮች የተወሰነውን ለመዳሰስ እንሞክር።
ተመልካቾቻችን፣ ያው በብዛት ይሄ ጥያቄ እየመጣ ነበር። ቢትኮይን ምንድን ነው የሚል ነገር፣ ክሪፕቶ ከረንሲ ምንድን ነው የሚል ነገርም እንደዛው በተደጋጋሚ መጥቷል። ግን ጊዜውን እንጠብቅ በሚል ነበር ስናዘገየው የነበረው። አሁን ላይ በመንግስትም ደረጃ ደግሞ ስለተመጣበትና አይቻልም፣ ተከልክሏል ምናምን ነገር ሲባል እራሱ ምንድን ነው የሚለውን ነገር የተለያዩ ጥያቄዎች ይነሱ ነበረ። ቢትኮይን ብሎ ማለት ምንድን ነው የሚለውን ጥያቄ ሳትረዳ ስለመከልከሉ ለምን ተከለከለ የሚለው ነገር ላይ ማውራት መከራከር ትንሽ ይከብዳል ብዬ አስባለሁኝ። ስለ ቢትኮይን ለማውራት ወደኋላ አንድ ሁለት ነገሮችን ቀደም ብለን ማንሳት ይኖርብኛል ብዬ አስባለሁኝ። የመጀመሪያው የክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ ደግሞ ከሱ በፊት ደግሞ blockchain የሚባል ቴክኖሎጂ አለ። ከ blockchain ጀምረን ነው step by step ልንሄድ የሚገባው። ምክንያቱም ቢትኮይን የገንዘብ አይነት ነው፣ ግን የዲጂታል የሆነ ገንዘብ ነው። ዲጂታል የሆነ ገንዘብ ክሪፕቶ ከረንሲ ተብሎ ይባላል። ክሪፕቶ ከረንሲ ደግሞ ልክ ወደ system ሲመጣ፣ ሶፍትዌር ላይ፣ ኮምፒውተር ላይ ክሪፕቶ ከረንሲ የሚባለው ነገር ሲመጣ ከጀርባው ያለ ቴክኖሎጂ አለ። ያ ቴክኖሎጂ ባይኖር ኖሮ ክሪፕቶ ከረንሲ አይኖረው ነበር። ክሪፕቶ ከረንሲ ባይኖር ቢትኮይን የሚባለውን ነገር አናውቀው ነበር። ስለዚህ ከእያንዳንዱ ክሪፕቶ ከረንሲ ጀርባ ማነው blockchain የሚባለው ቴክኖሎጂ አለ። Blockchain ደግሞ እጅግ በጣም ብዙ ጥቅሞች ያሉት ሰፊ የሆነ የቴክኖሎጂ ዘርፍ ነው። የ software development ላይ ያለ ትልቅ value፣ ትልቅ ለውጥ ይዞ የመጣ ቴክኖሎጂ ነው።
እንደው እዚህ ጋር ላቋርጥህና ጀሚል፣ የቴክኖሎጂውን ስናየው ለምሳሌ የባንክን system ማንሳት ብንችል እንዲሁም የማንኛውንም ቴክኖሎጂዎችን ማንሳት ብንችል give and take ነው system ኡ ማለት ነው። ለምሳሌ ባንክ ትሄዳለህ፣ የነበረህን ከነበረህ ብር ላይ ነው አንስተህ የሆነ እቃ የምትገዛው ማለት ነው። ወደ እንትን ምንድነው አንተ ጋር የሚቀር ነገር የለም። ለምሳሌ አሁን 50 ብር ገዛህ አይደል? 50 ብርህን አንስተህ ነው የምትሰጠው። ያቺ 50 ብር ግን አንተ ጋር ቀሪ አይደለችም ማለት ነው። ወደ ቴክኖሎጂው ዓለም ላይ ስንመጣ ግን ለምሳሌ አሁን ኢሜል ስታደርግ ኢሜል ላንተ ስልክ እኔ ጋር ግን ቀሪ አለኝ።
ገባህ አይደለ? ያ ኢሜል እኔ ጋር ቀሪ አለኝ። ዝም ብለህ gift አሁን ይሄንን እቃ፣ እኔ ጋር የነበረን እቃ፣ ይሄን ታብሌት ላንተ ብሰጥ እኔ ጋር ግን ያ ነገር ቀሪ የለህም ማለት ነው። አሁን ወደ ክሪፕቶ ከረንሲ ስንመጣ በነገራችን ላይ ቃሉን ወደ አማርኛ ለማምጣት ከባድ ነው። በግድ እንተርጉሞ ካልን ግን በሂሳብ ቀመሮች የተመሳጠረ የዲጂታል ገንዘብ ማለት ነው። የምታየው ቁስ ምንም ነገር የለም ማለት እጅህ ላይ የሚገኝ ምንም ነገር የለም። ነገር ግን በ system ብቻ flow የሚያደርግ የሚንቀሳቀስ ግብይት system ነው ክሪፕቶ ከረንሲ የምንለው ማለት ነው። ያ ማለት እንዴት ነው የሚሰራው ምናምን ማለት የራሱ calculation አለው። የራሱ calculation አለው። እንዴት ነው አንድ ቢትኮይን ማግኘት የምትችለው? ያንን ካገኘህ በኋላ እንዴት አድርገህ ነው transfer የምታደርገው? እንዴት አድርገህ ነው ግዢ የምትፈጽመው? በ physical ደረጃ፣ በወረቀት ደረጃ ወይም በብር ደረጃ ግብይት የተፈጸመበት ነገር የለም። ነገር ግን አንተ የራስህን እንትኖች ባጠናከርክ ቁጥር፣ PC ዎችህን እዛ ላይ ያለህን system ባጠናከርክ ቁጥር የምታገኘው money አለ፣ ክሪፕቶ ከረንሲ ላይ የሚቀመጥልህ ገንዘብ አለ። ያንን ገንዘብ through digital ነው የምታንቀሳቀሰው ማለት ነው።
ትንሽ ወደ ኋላ እንመለስና ተመልካቾች፣ ያው ብዙ ሰው የሚያውቀው ቢሆንም የግብይት እንዴት ነው የሚፈጸመው የሚለው ነገር ስንመለከት በመጀመሪያ ደረጃ እቃም በእቃ መለወጥ ነበረ። ስንዴ ይዘህ ትመጣለህ፣ ጤፍ ይዤ እመጣለሁኝ፣ እንቀያየራለን በተስማማንበት በሆነ ያህል value ማለት ነው። አንድ ጣሳን ስንዴ በሁለት ጣሳ የጤፍ ወይ በምናምን ነገር ብለህ መብት ነው፣ በስምምነት የሚሆን ነው ማለት ነው። እየሄደ ሲመጣ ግን የወርቅና ብር የምንላቸው ማዕድኖች እነሱ ደግሞ ትልቅ የመገበያያ ሚዲያ ሆነው ለዘመናት ቆይተው ነበር። አሁንም ድረስ እንትናቸው value ዋቸው የማይወርድ የሆነ መሰረታዊ የመገበያያ ሚዲያዎች ሆነው እናገኛቸዋለን። በብርና በወርቅ የተወሰነ ያህል percent፣ የተወሰነ ያህል እንትን ኪሎግራም ሊሆን ይችላል፣ ግራም ሊሆን ይችላል። ይሄን ያህል ግራም ወርቅ እንትን እንትን መግዛት ይችላል፣ ይሄን ያህል እንትን ይሄን ያህል መግዛት ይችላል ተብሎ ወርቅ ይዘህ ስትመጣ ቁስ ይሰጥሃል። ቁስ ወስደህ ደግሞ በወርቅ ትለውጣለህ፣ በብር ትለውጣለህ። እንደዛ የሚሆን ለግብይት ስርዓቱ ደግሞ ለረጅም ጊዜ ቆይቶ ነበር። ነገር ግን የሆነ ዘመን ላይ ደግሞ እነዚህን የብርና ወርቅ material ኦች ለመገበያየት ይዘው መንቀሳቀስ ከአደጋም አንጻር እንደዚሁም ሸክምም ከመሆናቸው አንጻር ከባድ እየሆነ ሲመጣ መንግስታት ተስማምተው ይህን የባንክ ቤት ላይ ወርቁን ታስቀምጥና ይሄ ሰውዬ ይህን ያህል የወርቅ መጠን አለው የሚል የመተማመኛ ሰነድ ወረቀት
ሶስተኛ ወገን ገባ ማለት ነው። በሻጭና በገዢ መካከል ሶስተኛ ወገን፣ ያ ማለት የባንክ system ተቀላቀለበት።
ስለዚህ መሐመድ ይሄን ያህል ወርቅ እዚህ እኛ ጋር አስቀምጧል፣ የእሱን መተማመኛ ደግሞ ይሄ ወረቀት መተማመኛው ነው ተብሎ create ተደረገ። ከዛ ጊዜ ጀምሮ የባንክ system መጣ። የወረቀት ገንዘቦችን መምጣት ጀመሩ። ከዛ ረጅም ዘመን ምናልባት እኛ ከተወለድን ጀምሮ በእኛ እድሜ ስለ የወረቀት ገንዘብን ነው የምናውቀው እንጂ ወርቅና እንትን physically ሲገበያዩ ሚዲያው ላይ ሲንቀሳቀሱ አላየንም። እኔ አላስታውስም። እንዲሁ በልጅነት ትምህርት ቤት እያለን አሞሌ ጨው እንደ መገበያያ እንደነበረ ሲወራ ሰምቼ አውቃለሁኝ። እሱ ነበር። የወረቀት ገንዘቡ እየቆየ እየሄደ መጣ። ባንክ መሀል ላይ ገባበት። ምክንያቱም ያን የወረቀት ገንዘብ እኔም ተነስቼ ላትመው ሌላም ሰው ሊያትመው አይችልም። እንደዛ ካተመው value አይኖረውም። በብዛትም የሀገራት ኢኮኖሚ ሲወድቅ እናያለን። መንግስታት ያለ እንዲሁ በዘፈቀደ ወረቀት ገንዘብን ሲያትሙ ኢኮኖሚው ምን ያህል እየወደቀና እየላሸቀ እንደሚመጣ ስናይ ነበር። ይህን የባንክ ጋር በተያያዘ የ digital system ኦች መጥተዋል። Digital system ኦቹ ምንድን ነው የሚያደርጉልህ? አንድ ባንክ ላይ ሄደህ ገንዘብህን ታስቀምጣለህ። ከዛ መሐመድ ይህን ያህል ብር እዚህ ባንክ ላይ ያለው ተብሎ ይባላል። ከዛ digitally ብርህን ማንቀሳቀስ ትችላለህ። በስልክህ ሆነ online banking ምናምን ነገሮች አሉ። በነዛ transfer ታደርጋለህ። ያ ምንድን ነው የሚሆነው? ከአንተ ሂሳብ ላይ 500 ብር ነበረ፣ 100 ብር ለጀሚል ክፍለው ሲባል አሁን መሐመድ 400 ብር ቀርቶታል ተብሎ ይመዘገባል። ለእኔ ወደ እኔ account ደግሞ 100 ብር ይገባል።
ሶስተኛ ወገን ደግሞ ኮሚሽኑን ይቀበላል ማለት
ኮሚሽን ይወስዳል። ሶስተኛው ወገን ያንን መረጃ ይይዛል ማለት ነው። ሁለታችንም የምናምነው ማንነው? ያ ሶስተኛውን ወገን ነው ማለት ነው። ያ ሶስተኛው ወገን በመሀል መረጃዎችን ቢያዛባ፣ ነገሮችን ቢያበላሽ፣ የሆነ ሰው ደግሞ ገብቶ hack ቢያደርግ የሚሰሩትን ስራዎች ማወቅ እንችላለን። ከዚህም ጋር በተያያዘ የገንዘብ system ኡን ሶስተኛ ወገን ባንክ በመኖሩ፣ ባንክ ደግሞ ከመንግስት ጋር ቀጥታ ግንኙነት ስላለው፣ መንግስት ስለሚቆጣጠረው financial system ኡን የሀገሪቷ የገንዘብ ልውውጥ flow ውን መንግስት በቀላሉ ማወቅ ይችላል። ታክስ ማስከፈል ያለበትን ያስከፍላል። የምትገዛው የምትሸጠው እቃዎች ደግሞ ምንድን ናቸው፣ ከየት ናቸው፣ ወዴት ናቸው፣ የህጋዊ ናቸው አይደሉም የሚሉት ነገሮች በቀላሉ መታወቅ ይችላል ማለት ነው። ይህ ነበር እስከዛሬ ስንመጣበት የነበረው የግብይት ስርዓት።
አዎ፣ እንግዲህ ጀሚል እንዳልከው ነው። በሁለቱ ተገበያዮች እምነት ነው ያ ሶስተኛ ወገን ገብቶ ሲሰራበት የነበረው። እንግዲህ ሶስተኛ ወገን ብለን የምንጠራው የባንኩን system ነው። ባንኩ digitalized ም አደረገው manual ም ቢሰራ already በሁለቱ ሰዎች መካከል ገንዘባቸውን የሚያስቀምጡት እዛ ነው፣ አውጥተው የሚገበያዩት ከዛ ነው። ስለዚህ ያ ሶስተኛ ወገን አለ። የሁለቱ ግብይት based on ሶስተኛ ወገን ላይ ተመስርቷል ማለት ነው። ይህ ሶስተኛ ወገን ወይም ደግሞ ይሄ ባንክ system by any means fail ቢያደርግ ወይም ደግሞ አላቅም አላየሁም ቢል፣ ቢሸመጥጥ የሁለቱ ግብይት fail ነው የሚያደርገው ማለት ነው። ስለዚህ ክሪፕቶ ከረንሲ ይህንን ሀሳብ ነው መቀየር የፈለገው። ሁለቱ ተገበያዮች ያለምንም ሶስተኛ ወገን እርስ በርሳቸው በመተማመን ላይ ብቻ በተመሰረተ flow እንቅስቃሴ ግብይት መፈጸም አለባቸው የሚለውን እሳቤ ነው ይዞ የተነሳው ማለት ነው። በዚህ መካከል ላይ እንግዲህ ምንን ጥያቄ ያስነሳ፣ okay ሁለቱ በሚገበያዩበት ሰዓት ላይ በምን እምነቱ በምን ይኑር ነው። ስለዚህ ያን እምነት እንትን ለማድረግ ምን አይነት እንቅስቃሴዎችን አደረጉ? እያንዳንዱ የምታንቀሳቀሰውን የዲጂታል ገንዘብ everybody እንዲያየው create ተደረገ ማለት ነው። ስለዚህ secured የምትሆነው አንተ በያዝከው passcode ብቻ ነው። ገንዘብህ መኖሩንም የራስህ ሀብት መሆኑም የራስህ ሀቅ መሆኑንም የምታረጋግጥበት ብቸኛ መንገድ password ህ ብቻ ነው ማለት ነው። ስለዚህ ይህንን ክሪፕቶ ከረንሲ ሀሳቡ የተነሳው ሶስተኛ ወገን የሚወስደውን ኮሚሽን ለማስቀረት፣ መሀል ላይ ገብቶ በሁለቱ መካከል ላይ ያለውን እምነት ለመጨመር ታስቦ የተነሳ digital system ነው።
እዚህ ጋር ትንሽ ወደኋላ ልመልስህና ቅድም ካነሳቸው ሀሳቦች ላይ ኢሜይል ከአንተ ወደ እኔ ሲላክ፣ ከኔ ወደ አንተ ወደ ተመልካቾች ለምሳሌ መረጃዎችን ብንልክ 9282 ላይ MT ን በማስቀደም ማንኛውም ሀሳብ አስተያየታችሁን ወደ እኛ ስትልኩ ራሳችሁ ስልክ ላይ የሚቀር ነገር አለ አይደለ? እኛ ጋርም ይመጣል፣ እናንተም ጋር ይመጣል። Digitally ነገሮች እንዴት ነው ከዚህ ወደዛ ሙሉ በሙሉ transfer እኔ ጋር ሳይቀር transfer ማድረገው? ለምሳሌ ለመሐመድ የሆነን እቃ ሸጥኩለት፣ ዲጂታል የሆነ አንድ የሆነን እቃ create አደረግኩኝ። ከዛ ማሜ ሸጬልሃለሁ አልኩ። አንተ ከሸጥኩ በኋላ ለሌላ ሰው አለመሸጤ፣ ለሌላ ሰው አለመስጠቴ ምንድን ነው ማስተማመኛው? ይህ ነገር ቴክኖሎጂው ላይ ዲጂታል የሆኑ good ኦችን፣ ዲጂታል የሆኑ እቃዎችን በቀላሉ ከአንድ ቦታ ወደ ሌላ ቦታ ሙሉ በሙሉ transfer፣ ownership ኡን transfer ማድረግ እጅግ በጣም ከባድ ሆኖ ለዘመናት ቆይቶ ነበር። ይህን problem solve ያደረገው የ blockchain የሚባለው ቴክኖሎጂ ነው። Blockchain የሚባለው programming ላይ ትልቅ value ያለው ቴክኖሎጂ ሲመጣ መረጃዎችን እንደ block ያስቀምጣል፣ በ block ደረጃ ያስቀምጣል እና አንደኛው block ከሌላኛው block ጋር ይተሳሰራል። Hash የሚባል የ crypto ላይ ቴክኖሎጂ አለ። እሱን ዘርዝረው ከተባለ ደግሞ እንደዚህ ስለሚወስድ አንዳንድ ነገሮችን እንትን የሚባል አለ እያለን ነው ልናልፍ የምንችለው።
ሌላ ሰፊ ነው።
ረጅም ሰዓት ስለሚወስድ ነው እንደዛ የምናደርገው። አንዱ block ከሌላኛው block ጋር መረጃዎችን ይለዋወጣል። Basic መነሻ block ይኖርህና ከዛ ቀጣዩ block ማን ነው የሚለው መረጃ አለው። ውስጡ ደግሞ ምን አይነት data ዎች አሉት፣ የፈለግከውን data ልታስቀምጥ ትችላለህ። ከዛ ቀጣዩ ደግሞ ሲመጣ previous የነበረው፣ ቅድም የነበረው ከኋላ ያለው block ማን ነው፣ ከፊት ለፊት ውስጥ ደግሞ ማን አለ የሚለው መረጃዎችን ይይዛል። ሰዓትንም ደግሞ ይጨምራል። የትኛው ሰዓት ላይ ነው ያ መረጃ የተቀመጠው የሚለው time stamp የሚባል ነገር ይይዛል። በዚህ መሰረት ከአንድ block ወደ ሌላ block፣ ከሌላ block ወደ ሌላ block መረጃዎች እየተደራረቡ እየተደራረቡ ይሄዳሉ እና ወደ ክሪፕቶ ከረንሲ የሚባለው ጋር ስንመጣ digital ledger የሚባል ነገር አለ። የ ledger ን ደግሞ accountant በደንብ ያውቁታል። ነጋዴ የሆነ ማህበረሰብ ልክ የሂሳብ መዝጊያ ላይ ሲደርስ ledger አምጣ ተባልኩኝ እያለ ያውቀዋል እና የሂሳብ መረጃ ነው። ያን መረጃ digital ledger ማንኛውም ሰው በቀላሉ access እንዲያደርገው ተደርጎ ተዘጋጅቷል። Digital ledger ኡ publicly available ነው። ለምሳሌ ቢትኮይንን ከ2009 create ከተደረገ ከተሰራበት ጀምሮ እስካሁን ድረስ ያለውን ledger ኡን ማየት የፈለገ ሰው online access ሊያደርገው ይችላል፣ በቀላሉ ሊያገኘው ይችላል። ከባንክ system ምን ለየው ብለህ ስትል ይሄን ቴክኖሎጂ በመጠቀም የቢትኮይን create ሲደረግ የ digital ledger ኡን anybody access ያደርገዋል። ቢትኮይን ከኔ ወደ አንተ transfer ሲደረግ የሶስተኛ ወገን መሀል ላይ የሚሰሩ distributed የሆኑ፣ ልክ እንደ ባንክ ልታሰባቸው ትችላለህ፣ ግን ከባንክ ይለያሉ። ምንድነው? እኔም አንተም እናንተም በያላችሁበት ቤታችሁ ላይ ሆናችሁ ኮምፒውተራችሁን ከኢንተርኔት connect አድርጋችሁ የሚፈለገው ሶፍትዌር እና system አለ። እሱን በመጫን ያን digital ledger check ማድረግ ትጀምራላችሁ። ትክክለኛ መረጃ ነው አይደለም። ቢትኮይን የ block ኡ ላይ የመረጃ ለመመዝገብ ትክክለኛነቱ መረጋገጥ መቻል አለበት። ያን ትክክለኛነት የሚያረጋግጠው በዓለም ላይ የተከፋፈሉ distributed የሆኑ system ኦች ናቸው። Government አይገባበትም። መንግስት control ሊያደርገው አይችልም። የሆነ individual የሆነ አንድ ሰው hack አድርጌ የገባሁና ያንን ለወጥኩት ሊል አይችልም። ምክንያቱም system ኡ የተሰራበት ቴክኖሎጂ የ blockchain ቴክኖሎጂ ብዙ ነገሮችን prevent ስለሚያደርግ ከኔ ወደ አንተ እቃውን transfer ሳደርግ ትክክለኛነቱ ከተረጋገጠ በኋላ ያ block ያ መረጃ ተዘጋጀ፣ እዛ block ላይ ይገባል። ከዚህ በኋላ ያንን እኔም አንተም ልንቀይረው አንችልም፣ ወደኋላ ልንመልሰው አንችልም። ከእኔ ወደ አንተ መሄዱን ተረጋግጧል። ድጋሚ ልጠቀመው አልችልም፣ ምክንያቱም ባለቤትነቱ ከዚህ በኋላ ያንተ ሆኗል ማለት ነው። እንዲሁ አጠር ለማድረግ ያህል ነው እና complicate ካደረግኩት ተመልካቾች ይቅርታ ጠይቃለሁ። ማሚ።
አይ ልክ ብለሃል። እንትኑ normally ራሱ cryptocurrency idea ው ራሱ ትንሽ ውስብስብ ያለ ስለሆነ ነው። እንደው ለተመልካቾቻችን እኔ clear ብናደርገው ደስ የሚለኝ መጀመሪያ የባንክ መሰረታዊ አጠቃቀሙ እንዴት ነው የሚለውን ነገሮች clear እናደርግላቸውና ከዛ በኋላ ደግሞ ሰዓቱ ከበቃን እንቀጥላለን። ካልሆነ ደግሞ ለሚቀጥለው ሳምንት later እናሳድረውና የምንገባበት ነው የሚሆነው። ለምሳሌ የባንክ መሰረታዊ ስራን እንደው በትንሹ ጠቅለል አድርገን ስናየው መጀመሪያ account ነው create የሚደረገው አይደለ? Account create ታደርጋለህ። Any ባንክ branch ላይ ሂደህ account create ታደርጋለህ። የባንኮቹን ደግሞ system ስናየው፣ ዝም ብለን የባንኮቹን system ስናየው centralized አለን። Centralized ማለት ለምሳሌ በሀገራችን ደረጃ ብናየው ብሔራዊ ባንክ ማለት ነው። ብሔራዊ ባንክ እያንዳንዱን system ኡን ራሱ የሚዘረጋው ብሔራዊ ባንክ ነው። ስለዚህ ብሔራዊ ባንክ የዘረጋላቸውን system በመጠቀም ነው እያንዳንዱ ባንክ service የሚሰጠው ማለት ነው። ስለዚህ someone account create ያደርጋል። Account ኡን ካወጣ በኋላ account ኡ ላይ ገንዘብ ያስቀምጣል። ከዛ ያ ባንክ እሱ ባስቀመጠው ገንዘብ ቢዝነሱን ይሰራበታል ወይ ያበድርበታል ወይ የሆነ ነገር ይሰራበታል። አንተ ያን ያስቀመጥከውን ባንክ በ any means የትም ቦታ ሆነ እንድታንቀሳቀስ ይፈቅድልሃል። ለምሳሌ ካስቀመጥከው ገንዘብ ላይ የተወሰነ ስታነሳ ያሳውቅሃል። ተመልሰህ አታገኘውም። Already ካለህ ላይ እየቀነሰ እየቀነሰ ነው የሚሄደው እና ስለዚህ በእንደዚህ አይነት flow ይንቀሳቀሳል። አሁን የዚህ ሶስተኛ የባንኩ system failure ብለን የምናስበው ምንድን ነው? የመጀመሪያው create ያረክበት ባንክ ሊከስር ይችላል፣ fail ሊያደርግ ይችላል፣ በሆነ means mistake ሊፈጠርበት ይችላል። ይሄ የመጀመሪያው ነው።
እንዲሁም ማሚ እዚሁ ጋር ልጨምርልህና በቅርብ የሆነ ባንክ መስሪያ የሆነ ባንክ ላይ የሚሰራ አንድ እንትን ለረጅም ጊዜ ሳይንቀሳቀስ የነበረን account check አደረገና ማናጀር ነው፣ የባንክ ማናጀር ነው። የማይንቀሳቀስ ገንዘብ ስለነበረ በነበረው በራሱ ስልጣን ተጠቅሞ የሆነ ያህል ገንዘቡን
ከ10 ሚሊዮን ብር በላይ የሚገመት ገንዘቡን shift አድርጎታል። እና ይህ እንግዲህ ምንድን ነው ይኸውልህ፣ ይሄ አሁን ያልነውን ሀሳብ እንትን የሚያጠናክር ነው። ባንክ ላይ አንዳንድ ባለሀብቶች የሚያስቀምጡት ገንዘብ ለዕለት ተዕለት የሚሆናቸውን ብር ነው የሚያንቀሳቅሱት እና ሌላውን እዛው ነው የሚያስቀምጡት። አንድ አሁን የስንት ባንክ account ደብተር አለ? እኔ አላውቀውም፣ ቆጥር አላውቀውም።
ባለፈው ፍተሻ ከተማ ላይ በነበረበት ሰዓት ትንሽ ገንዘብ እጥረት ስለነበረብኝ የትኛው ባንክ ላይ ምን ያህል ብር እንዳለኝ ስላላወቅኩኝ የሁሉንም ባንክ ይዤ ነበር መኪና ውስጥ እና የሚፈትሸው ፖሊስ ቆጠረ ቆጠረ ቆጠረ፣ የባንክ book ኦችን ማለት ነው። ይህ ሁሉ ምን ሊያደርግልህ ነው አለ እና ሌላ ነገሮች ልገባ ነበር። ደግነቱ ትናንሽ ብሮች ስለነበሩት ይሄ እንኳን የሚረባ አይደለም ብሎ እንትን ብሎኛል።
እንደዚህ ነው። እኛ ሀገር ደግሞ ታውቃለህ፣ በየመስሪያ ቤቱ፣ በየመንገዱ፣ በየምን ክፈት ነው፣ ክፈት ነው፣ ክፈት ነው የምትባለው እና ያንን ዝም ብለህ ከጭቅጭቅ ለመዳንም የምከፍታቸው አካውንቶች ይኖራሉ። ግን point ኡ ምንድን ነው? አሁን እንደዛ አድርገህ የማታውቀው ወይም የረሳኸው አካውንቶች ይኖራሉ። ለምሳሌ ትንሽ ዕለታዊ እንቅስቃሴ ካለህ ማለት ነው። እና ያንን account okay ይሄ account ረጅም ዓመት አልተንቀሳቀሰም ብሎ ባንክ ውስጥ የሚሰራ ሰው ሊያወጣው ይችላል። ለምን text እንዳይገባልህ ከተደረገ ምንም ቀላል ነው። ያንን ነገር መደበቅ የሚቻልበት ብዙ መንገድ። ይህንንም አሁን አይተነዋል በዜና፣ almost ከ10 ሚሊዮን ብር በላይ የሚገመት ብር አውጥቶ ለግል አገልግሎት ተጠቅሞበት ከዛ በኋላ ነው በኦዲት እና በእንትን ሊገኝ የቻለው። እና እንዲህ አይነት mistake ኦች ይፈጠራል። ይሄ እታች ያለው ባንክ ላይ ነው። በ centralized ደረጃ ደግሞ ብሔራዊ ባንክ ላይ የሚፈጠሩ ነገሮች ይኖራሉ።
ሊኖሩ ይችላሉ።
ሊኖሩ ይችላሉ። ብሔራዊ ባንክ ጋር የሚፈጠረው mistake ደግሞ the whole ባንኮችን አብሮ affect ያደርጋቸዋል እና ይህንን system ይቀርፋል ተብሎ ነበረ ክሪፕቶ ከረንሲ የመጣው። ክሪፕቶ ከረንሲ ከዛ እንዴት ይሰራል? ማን ነው መስራቹስ? ባለቤቱ ማን ነው? ለምንድን ነው በዚህ ደረጃ የሀገራትን ኢኮኖሚውንም የፋይናንስ system ኡንም ማነቃነቅ የቻለው? አብዛኛው ሀገሮች አግደውታል። ለምንድን ነው የታገደው? ምንስ አይነት structure ነው የሚጠቀመው? የሚሉትን እንግዲህ በሰፊው ይዘን በ next ፕሮግራማችን ብንመጣ የተሻለ ነው የሚሆነው። I think ለዛሬ ሰዓቱ የበቃን አይመስለኝም።
እንዲሁ ተመልካቾች አጠር ያለ ነገር ልጨምርና ማሜ፣ የክሪፕቶ ከረንሲ ብሎ ማለት የገንዘብ ነው፣ ዲጂታል የሆነ ገንዘብ ነው። ልክ እንደ ዶላር፣ እንደ ብር፣ እንደ ኢትዮጵያ ብር፣ እንደ ሳውዲ ሪያል፣ እንደ ሚዲያ አድርገህ ውሰደው። ነገር ግን ዲጂታል ነው። ይህን ዲጂታል የሆነን ገንዘብ ቢትኮይን ቀዳሚ ነው ከሌሎቹ፣ ሌሎችም
በጣም ብዙ አሉ።
ብዙ አሉ። እሱን በቀላሉ ልትገዛው ትችላለህ፣ ልትቀይረው፣ currency ልትቀይር ትችላለህ። በሆነ mechanism አለው፣ mining የሚባል system አለው። በዛ ልታገኘው ትችላለህ፣ own ልታደርገው ትችላለህ። ነገር ግን ወደዚህ ወደ ቢትኮይን ልምጣ ብለህ ስትል በጣም ብዙ ማየት ያለብህ፣ check ማድረግ ያለብህ ነገሮች አሉ። እንዴት ነው ቢትኮይንን own ላደርግ የምችለው? ቢትኮይንን ላገኝ የምችለው? ብር የምታገኘው ሰርተህ ነው። ለፍተህ ሰርተህ የሆነ ስራ ትሰራለህ፣ ደሞዝ ይከፈልሃል። በኢትዮጵያ ውስጥ ከሰራህ በወረቀት ገንዘብ በብሩ ይከፈልሃል። አሜሪካ ላይ ከሰራህ or ከሀገር ውጭ ከሆነ በዶላር ይከፈልሃል። በተለያዩ ነገሮች ይከፈልሃል። ቢትኮይንስ እንዴት ነው ልታገኝ ይችላል? Initially ከየት ይገኛል፣ እንዴት ይገኛል የሚለው ነገር በደንብ መጠናትና check መደረግ አለበት። ቢትኮይን ጥሩ ነው፣ በጣም value አለው። የሀገርን የዓለማትን ኢኮኖሚ ባንኮች ያመጡትን problem solve ያደርጋል ተብሎ ስለተባለ ዘሎ የሚገባበት ቴክኖሎጂ አይደለም። አንዳንዴ በቂ መረጃ የሌላቸው ነገሮች፣ vague የሆኑ ነገሮች፣ ሰውን ሊያምታቱ የሚችሉ ነገሮች ላይ አጭበርባሪዎች በጣም አነፍንፈው ይገቡበታል። እጅግ በጣም በሰፊ ይሰሩበታል። ትክክለኛው መረጃ የትኛው ነው፣ አጭበርባሪ የትኛው ነው በትክክል ስለማትለየው ለመሸወድ ቅርብና ቀላል ይሆናል። በቴክኖሎጂው ዘርፍ ላይ የቢትኮይን እና የክሪፕቶ ከረንሲ ደግሞ ለማጭበርበር እጅግ በጣም ምቹ የሆኑ እንደ ቴክኖሎጂው ለማነው የክሪፕቶ ከረንሲው perfect ነው ማለት ትችላለህ። ለ hacking ለመጭበርበር የሚመች አይደለም። ነገር ግን እሱን ይዘህ ስትመጣ ይሄ ክሪፕቶ ከረንሲ ነው፣ ይሄ ቢትኮይን ነው፣ እንካ ግዛኝ ብዬ አንተ ጋር ሳመጣለህ ግን አንተ ነው አይደለም የሚለው በቂ መረጃ ስለሌለ በዛ በቀላሉ ትሸወዳለህ። እና ተመልካቾች በሚቀጥለው ሳምንት አላህ ካለ በደንብ አድርገን ቢትኮይን እንዴት ይገኛል፣ ከየት ይገኛል፣ እንዴት መጠቀም ይቻላል፣ እንዴት ነው ደግሞ ሰው የሚጭበረበረው፣ እዛ ላይ ማጭበርበሪያ መንገዶቹ ምንድን ናቸው የሚሉት ነገሮች በሰፊው ይዘን የምንመጣ ይሆናል ማለት ነው።
በስመ ቢትኮይንም በጣም ብዙ የሚባሉ እንደዚህ አይነት ዲጂታል የገንዘብ ዝውውር የሚሰሩ ድርጅቶች እየጀመሩ ነው ያሉትና ስለዚህ ይህንን አካተን ሰፋ ያለ ሙሉ የአንድ ፕሮግራም ለሚቀጥለው ሳምንት ይዘን የምንመጣ ነው የሚሆነው። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን።
የስካይሊንክ ቴክኖሎጂ የዚህም ፕሮግራም ስፖንሰር ስለነበረ እጅግ በጣም እያመሰገንን ሀሳብ አስተያየታችሁን በ MT ን በማስቀደም 9282 ላይ ላኩልን።
እኛም የእናንተን ሀሳብ ተንተርሰን ወደ እናንተ ይዘን የምንቀርብ ነው የሚሆነው። እስከ ሳምንት ቸር እንሰንብት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።